ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜናችን እዚህ አዲስ አበባ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ ነው አሁን ይጀምራል። ዜናዎችን ጌታቸው ይግዛው እመራለሁ። የመስክ ስምሪት የወሰዱ በርካታ ሪፖርተሮቻችን በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን እያጋሩን ይቆያሉ። ከነዚህ ውስጥ ተስፋዬ ጫኔ ሪፖርተራችን በሕዝብ ተወካዮች ምክር ቤት 9ኛ መደበኛ ጉባኤ ላይ የተቋማችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚን ጨምሮ ሌሎች ሹመቶችን የጸደቁበት ውሎ ነበር። ይህንን ጉዳይ ይቃኝልናል። በሌላ በኩል ሙሉ ግርማይ ደግሞ የማዕከላዊ ኢትዮጵያ ምክር ቤት አስቸኳይ ጉባኤን በተመለከተ ተጨማሪ መረጃ የሚያጋራን ባልደረባችን ነው። ወደ ባህር ዳር ሻገር እንላለን። ይህን ዋጋቸው እናገኘዋለን። ይህን ዋጋቸው በአማራ ክልል ያለውን የወባ ስርጭት በተመለከተ ተጨማሪ መረጃዎችን እያጋራን ይቆያል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። አበይት ጉዳዮችን እናስቀድማለን። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 9ኛ መደበኛ ጉባኤ የተለያዩ ሹመቶችን አጸደቀ። በክልሉ ከታጠቁ ኃይሎች ጋር ሰላማዊ ውይይት ለመጀመር የሚያስችል ስራ እየሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ከውጭ የመረጃ ምንጭ ደግሞ የሁቲ ኃይሎች በቀይ ባህር የንግድ መርከቦች ላይ እገታና አደጋ መደቀናቸውን ተከትሎ በቀጠናው አዲስ ውጥረት መቀስቀሱ ተነገረ። ወደ አጫጭር ዘገባዎች እናልፋለን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአፍሪካ አደጋ ስጋት መከላከል አቅም ግንባታ ቡድን ዋና ዲሬክተር ኢብራሂም ሼክ ዲዮጋን የተመራ የልዑካን ቡድንን በጽህፈት ቤታቸው ተቀብለው አነጋገሩ። አቶ ደመቀ መኮንን የኢንሹራንስ ቡድኑ አባል መሆን ጥሩ አጋጣሚ መሆኑንና ለሰው ሰራሽና ተፈጥሯዊ አደጋዎችም ትንበያ ዝግጁነትና ምላሽ ለመስጠት አስተዋጽኦ እንደሚያደርግ ገልጸዋል። ሀገራዊ የቅድመ ማስጠንቀቂያ አቅምን ማጎልበት፣ ጠንካራ ምላሽ ሰጪ ዘዴዎችን መዘርጋት እንዲሁም የመልሶ ማቋቋም ስራዎችን ማከናወን አደጋዎችን ለመቋቋም ጠቀሜታ እንዳላቸውም ገልጸዋል። የኢትዮጵያ የአደጋ መከላከል ስትራቴጂ ሀገሪቱ አደጋዎችን የመቋቋም አቅሟን በሚያሳድግ መልኩ የተከለሰ መሆኑንም ነው አቶ ደመቀ መኮንን የገለጹት። ዋና ዲሬክተሩ በበኩላቸው ኢትዮጵያ የቡድኑ አባል በመሆኗ የደስታ ምኞታቸውን ገልጸው ከኢትዮጵያ ጋር ለመስራት ቁርጠኝነት ያላቸው መሆኑን ተናግረዋል። የአፍሪካ ሕብረት አባል ተቋም የሆነው ቡድኑ በአሁኑ ወቅት 39 አባል ሀገራት እንዳሉትና ከአባል ሀገራቱ ጋር ድርቅ፣ ጎርፍ፣ ወረርሽኝና ሌሎች አደጋዎችን በመቆጣጠር ላይ እየሰራ እንደሚገኝም ገልጸዋል። በክልሉ ከታጠቁ ኃይሎች ጋር ሰላማዊ ውይይት ለመጀመር የሚያስችል ስራ እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። በክልሉ ወቅታዊ የሰላምና የግጭት አፈታት ዙሪያ አጋር አካላት የተሳተፉበት ውይይት በጎንደር ከተማ ተካሂዷል። በውይይቱ ላይ የተገኙት የአማራ ክልላዊ መንግስት ሰላምና ጸጥታ ቢሮ ምክትል ቢሮ ኃላፊ አቶ ደጀኔ ልመንህ የክልሉ ሕዝብ በተፈጠረው ግጭት ምክንያት በሰላም ለመኖር ተቸግሯል ብለዋል። ሰላም ከሌለ ሁሉም ነገር የለም ያሉት አቶ ደጀኔ ልመንህ ሰላም ከእያንዳንዳችን የሚመነጭ ነው። በክልሉ ከታጠቁ ኃይሎች ጋርም ሰላማዊ ውይይት ለመጀመር የሚያስችል ስራ እየተሰራ መሆኑንም ተናግረዋል። የክልሉ መንግስት ያስተላለፈውን የሰላም ጥሪ መነሻ በማድረግ የክልሉን ሰላም በዘላቂነት ለማረጋገጥ ሁሉም ባለድርሻ አካላት ርብርብ ማድረግ እንደሚገባቸውም አሳስበዋል። የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ የኋላ በበኩላቸው ኢትዮጵያ በሀገረ መንግስት ግንባታ ቀዳሚ መሆኗን ጠቅሰው ይሁን እንጂ የሚከሰቱ አለመግባባቶች ሀገሪቱ በኢኮኖሚ ራሷ እንዳትችል አድርገዋታል ነው ያሉት። ሌሎች ሀገራት የእርስ በርስ ግጭቶችን በውይይት መፍታት በመቻላቸው ማደግ መቻላቸውንም አክለዋል። በጦርነት የሚፈታ ችግር የለም ያሉት ወይዘሮ ደብሬ የክልሉ መንግስት ያስተላለፈውን የሰላም ጥሪ በመቀበል ለተግባራዊነቱ ርብርብ ማድረግ ይገባል ብለዋል። በውይይቱ ላይ የማዕከላዊ፣ የሰሜን፣ የምዕራብ ጎንደርና የጎንደር ከተማ የሃይማኖት አባቶች፣ የሀገር ሽማግሌዎችና የሀገር መከላከያ ሰራዊት አባላት መሳተፋቸውን የአማራ ክልል ኮሚኒኬሽን ቢሮ መረጃ ያመለክታል።
ኬኖ ተብሎ ለሚጠራው የቁጥር ግመታ ጨዋታ ፈቃድ አለመስጠቱን የብሔራዊ ሎተሪ አስተዳደር አስታውቋል። ይህንን ጉዳይ እመለስበታለሁ። በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ላይ የተረጋጋ ማክሮ ኢኮኖሚ እድገትን ለማረጋገጥና የዋጋ ንረትን ትርጉም ባለው መልኩ ለመቀነስ ልዩ ትኩረት መሰጠቱን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የፕላንና ልማት ሚኒስቴር የ2016 በጀት ዓመት እቅድና የመጀመሪያ ሩብ ዓመት አፈጻጸምን ገምግሟል። የፕላንና ልማት ሚኒስትር ዴኤታ ዶክተር ነመራ ገበየው ባቀረቡት ሪፖርት ተቋማዊ የማስፈጸም አቅም፣ የሀብት አጠቃቀም፣ አገልግሎት አሰጣጥ፣ የፖሊሲ ዝግጅት፣ ክትትልና ግምገማ ስርዓት ውጤታማነትን ለማጎልበት እየተከናወኑ ያሉ ስራዎችን አብራርተዋል። መንግስት የ10 ዓመታት የልማት እቅዱን ለማሳካት ቀጣይነት ያለው ተቋማዊ ድጋፍና ክትትል እያደረገ እንደሚገኝ የገለጹት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በ2016 የመጀመሪያ ሩብ ዓመት በውጭ ቀጥታ ኢንቨስትመንት፣ በወጪ ንግድና በስራ ዕድል ፈጠራ በተያዘው እቅድ አፈጻጸም ላይ ጉድለት ቢታይም በብዝሃ ዘርፍ የእድገት ምንጮች ባለፉት 3 ዓመታት የተከናወኑ ተግባራትን በሚመለከት በተደረገ ግምገማ ውጤት መምጣቱን አብራርተዋል። ኢዜአ እንደዘገበው በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ላይ የተረጋጋ ማክሮ ኢኮኖሚ እድገትን ለማረጋገጥና የዋጋ ንረትን ትርጉም ባለው መልኩ ለመቀነስ ልዩ ትኩረት መሰጠቱንም ሚኒስትሯም ተናግረዋል። ቀደም ሲል ወደ አነሳሁት ጉዳይ አልፋለሁ። ኬኖ ተብሎ ለሚጠራው የቁጥር ግመታ ጨዋታ ፈቃድ አለመሰጠቱን የብሔራዊ ሎተሪ አስተዳደር አስታውቋል። የአስተዳደሩ ኮሚኒኬሽን ዋና ዲሬክተር አቶ ቴዎድሮስ ነዋይ ለኢትዮጵያ ፕሬስ ድርጅት እንደገለጹት betting ቤቶችና ሌሎችም ቁጥር በማስገመት ለሚያጫውቱት ኬኖ አስተዳደሩ ፈቃድ ያልሰጠ ሲሆን ይህንን ጨዋታ በሚያጫውቱ ቤቶች ላይ እርምጃ እየተወሰደ ይገኛል ብለዋል። በቀጣይም ጨዋታውን ሲያጫውቱ በተገኙ አካላት ላይ ሕጋዊ እርምጃ እንደሚወሰድ አስተዳደሩ አስታውቋል። የኢትዮጵያ ፕሬስ ድርጅት እንዳጣራው ኬኖ ሕፃናትን ጨምሮ በርካታ ታዳጊዎች፣ ወጣቶችና አዛውንቶች እያዘወተሩት የሚገኝና በብዛት ገንዘባቸውን የሚከሰክሱበት የቁማር አይነት ነው ብለዋል። አብራችሁን ሆነው።
ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ማን ይናገር የነበረ እንዲሉ ሪፖርተሮቻችን በየቦታው ተገኝተው የተከታተሏቸውን ጉዳዮች ወደሚያቀርቡበት የቀጥታ ስርጭታችን ነው በቀጥታ የምናልፈው። ተስፋዬ ጫኔ በሕዝብ ተወካዮች ምክር ቤት ዘጠነኛ መደበኛ ጉባኤ ላይ የተካሄዱ ሹመቶችን በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። ሙሉ ግርማይ ወደ ማዕከላዊ ኢትዮጵያ ክልል ይወስደንና ተጨማሪ መረጃዎችን ያጋራናል። እንዲሁ ይሄ ነው ዋጋቸው ከባህር ዳር የወባ ስርጭት በአማራ ክልል ምን ገጽታ አለው የሚለውን ጉዳይ የሚቃኙልን ይሆናሉ። ይሄ ነውና ሙሉ ትጠብቁናላችሁ። በቀጥታ የማልፈው ተስፋዬ ወደ አንተ ወደ ያስከው ጉዳይ ነው። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ዘጠነኛ መደበኛ ጉባኤ በጠቅላይ ሚኒስትር አብይ አህመድ በእጩነት የቀረቡትን ወይዘሮ ሜላትወርቅ ኃይሉን የብሔራዊ ምርጫ ቦርድ ሰብሳቢ፣ አቶ ጌትነት ታደሰን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ እንዲሁም አቶ መሳፍንት ተፈራን የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አድርጎ ሾሟል። በዚህ ጉዳይ ላይ የምክር ቤቱን ውሎ ሲከታተል የነበረው ሪፖርተራችን ተስፋዬ ጫኔ ተጨማሪ መረጃዎችን ያጋራናል። ተስፋዬ እንደምን ውለሃል? የሕዝብ ተወካዮች ምክር ቤት በውሎ ያካሄዳቸው ሹመቶችን ቀደም ሲል ጠቅሰን ነበረ። የብሔራዊ ምርጫ ቦርድ ሰብሳቢ ሆነው የተሾሙት ወይዘሮ ሜላትወርቅ ኃይሉ ናቸው። የተመረጡበት መስፈርት ምንድን ነው የሚለውን ቅድሚያ እናደርገው።
መልካም፣ አመሰግናለሁ ጌታቸው። ቀደም ሲል እንዳነሳኸው የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን ዘጠነኛ መደበኛ ስብሰባውን በዛሬው ዕለት አከናውኗል። በዚህም የተለያዩ ሹመቶችን ቀደም ሲል እንዳነሳኸው አንተም ሶስት ሹመቶችን ነው ያጸደቀው። እንግዲህ የመጀመሪያውን ስንመለከት በተለይ የብሔራዊ ምርጫ ቦርድ የቀድሞ ሰብሳቢ በግል ምክንያታቸው ስልጣናቸውን መልቀቃቸውን ተከትሎ አዲስ ምንድነው ብሔራዊ ምርጫ ቦርድ የሚመራን አካልን መሾም ይጠበቅ ነበር። በዚህም እንግዲህ ጠቅላይ ሚኒስትር አብይ አህመድ በተለይ አዳዲስ ጥቆማዎችን እንዲቀበሉና ብሔራዊ ምርጫ ቦርድን የሚመራ ግለሰብ ጥቆማዎችን መቀበል የሚችል እንደዚሁ ኮሚቴ መልማይ ኮሚቴ አቋቁመው ይሄ መልማይ ኮሚቴም ስራውን ሲሰራ ነበር። ይህ እንግዲህ በተለይ ለ10 ለ11 ቀናት የተለያዩ ጥቆማዎችን ሲቀበል እንደነበርና ወደ 54 ገደማ የሚሆኑ ጥቆማዎችን ተቀብሎ እንደዚሁ ከ54 ውስጥ ደግሞ አምስት የሚሆኑትን ከዛም ከአምስቱ ደግሞ ሁለት የመጨረሻ እጩዎችን ለብሔራዊ ምርጫ ቦርድ ሰብሳቢነት ከልምድም ከሌሎች አኳያዎችም በቂ ናቸው ያላቸውን እንደዚሁ ሁለቱን ለጠቅላይ ሚኒስትር ጽህፈት ቤት ማነው ለጠቅላይ ሚኒስትር አብይ አህመድ አቅርቦ ነበርና ጠቅላይ ሚኒስትር አብይ አህመድም ሁለቱን እጩዎች ከተቀበሉ በኋላ ከልምድ፣ ከስራ ልምድ እንደዚሁም ደግሞ ካላቸው የትምህርት ደረጃ፣ ከፖለቲካ ገለልተኝነትና ከሌሎች መመዘኛዎች አንጻር ተመልክተው ወይዘሮ ሜላትወርቅ ኃይሉ በተለይ ለዚህ ለምርጫ ቦርድ ለብሔራዊ ምርጫ ቦርድ ሰብሳቢነት ብቁ ናቸው በሚል ለሕዝብ ተወካዮች ምክር ቤት አቅርበዋል። ይህንን ያቀረቡት እንግዲህ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ ናቸው። እሳቸው በአጠቃላይ የወይዘሮ ሜላትወርቅ ኃይሉ አጠቃላይ የስራ ልምዳቸው የረጅም ጊዜ በተለያዩ ተቋማት የረጅም ጊዜ ያገለገሉ መሆናቸውን ከግምት ውስጥ በማስገባት ከዚህ በተጨማሪ ደግሞ በመጡበት ሂደት የትኛውም የፖለቲካ ፓርቲ አባል ያለመሆናቸውን ከግምት በማስገባትና በተመደቡበት በሌሎች ተቋማት ላይ የነበራቸው አፈጻጸም እንደዚሁም ደግሞ ብሔራዊ ምርጫ ቦርድን ካሁን በፊትም የጽህፈት ቤት ኃላፊም ሆነው እንደዚሁ በተለያዩ ቦታዎች ላይ ሆነው ቦታውን በሚገባ ያውቁት ነበርና እነዚህን መመዘኛዎች መሰረት በማድረግ ለምርጫ ቦርድ ሰብሳቢነት ቢመረጡ ኃላፊነታቸውን በሚገባ ሊወጡ ይገባል የሚል መስፈርትን ተቀምጦ ስለመሆኑ በተለይ ደግሞ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ ተናግረዋል። እሳቸውን ሰምተን እንመለስ።
በዛሬው ዕለት የቀረቡት እጩ የማንኛውም ፖለቲካ ፓርቲ ወይም ድርጅት አባል ያልሆኑ፣ ከምርጫ ጉዳዮች ጋር በተያያዘ ከፍተኛ ሙያዊ ልምድ ያላቸው፣ መልካም ስነ ምግባርም ያላቸው እንዲሁም የሚሰጣቸውን ሀገራዊ ኃላፊነት ለመሸከም የሚያስችል ከፍተኛ አመራር ብቃት እንዳላቸው ታምኖባቸዋል። በዚህ መሰረት የብሔራዊ ምርጫ ቦርድ ሰብሳቢ እንዲሆኑ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡት እጩ ወይዘሮ ሜላትወርቅ ኃይሉ አበባ ሲሆኑ የትውልድ ቦታ ጎንደር፣ ዜግነት ኢትዮጵያዊ፣ የትምህርት ዝግጅታቸውን በተመለከተ በሕግ የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ፣ በ Peace and Security Studies ሁለተኛ ዲግሪ ከአዲስ አበባ ዩኒቨርሲቲ እና Masters of Public Administration ከሃርቫርድ ዩኒቨርሲቲ አላቸው።
እንግዲህ ጌታቸው፣ እሳቸው ላይ የእሳቸውን በእጩነት መቅረብ ተከትሎ ከምክር ቤት አባላት የተለያዩ ጥያቄዎች ተነስተዋል። ከልምድ ከስራ ልምዳቸው አንጻር በተለያዩ መስሪያ ቤቶች የነበራቸው አፈጻጸም እንደዚሁ ትልቅ በመሆኑ ምክንያት በተለይ ለምርጫ ቦርድ ሰብሳቢነት ቢመረጡ የተሻለ አፈጻጸም፣ በሪፎርም ላይ የቆየውን የምርጫ ቦርድን እሱን በማስቀጠል በኩል የራሳቸው የሆነ አስተዋጽኦ ይኖራቸዋል የሚል ነገር አንስተዋልና ከዛ በተጨማሪ ግን የነበሩ ስህተቶችም ጥቃቅንም ቢሆኑ ከአሁን በፊት እነሱን ስህተቶች በማረም በኩል አሁን ካሁን በኋላ ደግሞ በተለይ ባለፉት ዓመታት ያልተካሄዱ የተለያዩ አካባቢ ምርጫዎች አሉና እነሱን በማስፈጸም በኩል በርካታ ስራዎችን ሊሰሩ ይገባል የሚል ከምክር ቤቱ አባላት አስተያየትና ጥያቄዎችም ተነስተው እንደነበር ማንሳት ይቻላል። ጌታቸው።
ሌላው እንግዲህ ተስፋዬ፣ ወደዚህ ወደ ቤታችን ስንመጣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ፣ በዘርፍ ወደሚጎዳኘን ተቋም ስንሄድ ደግሞ የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚዎች ሹመትም በዚሁ በምክር ቤቱ ጸድቋል። በዚህ ላይ በምክር ቤቱ የተነሱ ሀሳቦች ምንድን ናቸው?
አዎ፣ ቀደም ሲል እንዳነሳኸው እንግዲህ የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን በዘጠነኛ መደበኛ ስብሰባው ሌላው ካጸደቀው ሹመት ቀደም ሲል እንደተነሳው የኢትዮጵያ ብሮድካስቲንግ ኮርፖሬሽንን በዋና ስራ አስፈጻሚነት የሚመሩትን ግለሰብ እንደዚሁ ሹመታቸውን አጽድቋል። ይህም የቀረበው እንግዲህ በተለይ በማቋቋሚያው በኢትዮጵያ ብሮድካስቲንግ ኮርፖሬሽን ማቋቋሚያ አዋጅ መሰረት ዋና ስራ አስፈጻሚውን ጠቅላይ ሚኒስትሩ ናቸው የሚያቀርቡት። በጠቅላይ ሚኒስትሩ አቅራቢነት የሕዝብ ተወካዮች ምክር ቤት ሹመቱን መርምሮ ያጸድቃል። በዚህ መሰረት የሕዝብ ተወካዮች ምንድነው የመንግስት ተጠሪው አቶ ተስፋዬ በልጅጌ በተለይ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን በዋና ስራ አስፈጻሚነት ሊመሩ የሚችሉትን አቶ ጌትነት ታደሰን የስራ ልምዳቸውን፣ አጠቃላይ የነበራቸውን የሙያዊ ተሞክሮ ምን እንደሚመስል እሳቸው አቅርበዋል። እንግዲህ አቶ ጌትነት ታደሰ በተለይ ከረጅም ዓመታት ከ1997 ዓ.ም ጀምሮ ከጀማሪ ሪፖርተርነት ጀምሮ በተለያዩ የስራ ኃላፊነቶች በዶክመንተሪ አዘጋጅነት እንደዚሁም በተለያዩ የስራ ኃላፊዎች ሲያገለግሉ እንደነበርና በተለያዩ ተቋማት በዋልታ ኢንፎርሜሽን ማዕከል እንደዚሁም ከዛ በኋላ ደግሞ ከ2010 ጀምሮ የኢትዮጵያ ፕሬስ ድርጅትን በዋና ስራ አስፈጻሚነት ሲመሩ በነበረበት ጊዜ የተለያዩ ሀገራዊ ጉዳዮችን የሚዳስሱ እንደ ስለ ኢትዮጵያ የተሰኙ ትልልቅና ብዙ ሕዝብ የተሳተፈባቸውን ፕሮግራሞች በመቅረጽ በማስተባበር ጭምር በርካታ ስራዎችን ሲያከናውኑ እንደነበርና ከዚህ በኋላም የኢትዮጵያ ብሮድካስቲንግ ኮርፖሬሽንን በኃላፊነት ቢመሩ በተለይ በጅምር ላይ የሚገኘውን በ structure ና አካባቢ ቦታ በመቀየር ጭምር ስራዎችን እያከናወነ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጅምር ስራዎቹን በማጠናቀቅ በኩል የተሻለ አፈጻጸም እንደሚኖራቸው ታምኖበት ለዚህ ኃላፊነት ታጭተዋል ብለዋል አቶ ተስፋዬ በልጅጌ። እሳቸውን እንስማቸው።
በአዋጁ መሰረት አቶ ጌትነት ታደሰ የኮርፖሬሽኑ ዋና ስራ አስፈጻሚ እንዲሆኑ በክቡር ጠቅላይ ሚኒስትራችን በእጩነት ቀርቧል። የትምህርት ዝግጅታቸውን በተመለከተ የአቶ ጌትነት በዲፕሎማ በታሪክ ትምህርት ከባህር ዳር ዩኒቨርሲቲ፣ የመጀመሪያ ዲግሪ በጆርናሊዝም እና ኮሚኒኬሽን ከባህር ዳር ዩኒቨርሲቲ፣ ሁለተኛ ዲግሪያቸውንም በጆርናሊዝም እና ኮሚኒኬሽን ከአዲስ አበባ ዩኒቨርሲቲ አግኝተዋል። የስራ ልምዳቸውን በተመለከተ ከ1997 እስከ 2003 ዓ.ም ድረስ በአማራ ማስ ሚዲያ ኤጀንሲ በሪፖርተርነትና ዶክመንተሪ አዘጋጅነት፣ ከ2003 እስከ 2008 ዓ.ም ድረስ በዋልታ ሚዲያና ኮሚኒኬሽን ኮርፖሬት በተለያዩ መደቦች እና በመደላዊ መደቦችና ኃላፊነት ቦታዎች እንዲሁም ከ2008 ዓ.ም እስከ 2010 በዋልታ ቴሌቪዥን በይዘት ስፍራ በስራ አስፈጻሚነት፣ ከ2010 ዓ.ም ጀምሮ በኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ ሆነው እያገለገሉ ይገኛሉ።
እንግዲህ ጌታቸው፣ ቀደም ሲል እንዳነሳነው የእሳቸውም ለዚህ ሹመት መቅረባቸውን ተከትሎ በተለይ ከሕዝብ ተወካዮች ምክር ቤት የተወሰኑ ጥያቄዎች ተነስተዋል፣ አስተያየቶችም ነበሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ ዘርፎች በሪፎርም ላይ የሚገኘው እነዚህን ሪፎርሞች በማጠናከር በኩል ቀጣይ ኃላፊነት ይኖርባቸዋል አቶ ጌትነት ታደሰ። በተለይ ደግሞ ተቋሙን በብዝሃነትና በተደራሽነትም ጭምር ሌሎች የማይደረስባቸው አካባቢዎችን ተደራሽ በመሆንም ጭምር እዚህ ላይ ትልቅ ኃላፊነታቸው እንዳለባቸው የሕዝብ ተወካዮች ምክር ቤት አንስተዋል። በተጨማሪ ደግሞ በዛሬው የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን እንደዚህ በዘጠነኛ መደበኛ ስብሰባው የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚንም ሹመት አጽድቋል። እሳቸውም አቶ መሳፍንት ተፈራ ናቸው። እንግዲህ በአጠቃላይ የሕዝብ ተወካዮች ምክር ቤት የሁሉንም ሹመት አጽድቋል ማለት ነው። በተለያዩ ዝርዝር መረጃዎችን ደግሞ በምሽት የዜና እወጃ ሰዓቶቻችን የምንመለስ ይሆናል። ጌታቸው ወዳንተ።
ተስፋዬ ከልብ እናመሰግናለን። መልካም ቀን እንዲሆንልህ እንመኛለን። ወደ ሌላ ጉዳያችን እናልፋለን። የማዕከላዊ ኢትዮጵያ ክልል ምክር ቤት አስቸኳይ ጉባኤ በወልቂጤ ከተማ መካሄድ ጀመረ። ምክር ቤቱ በጉባኤው የአንድ የምክር ቤት አባልን ያለመከሰስ መብት ማንሳት፣ ልዩ ልዩ ሹመቶችን መስጠት፣ የክልሉን መስተዳድር ምክር ቤት፣ የክልሉን የሕዝብ ተወካዮች ምክር ቤትና የጠቅላይ ፍርድ ቤት የ2016 ዓ.ም በጀት ዓመት እቅድ፣ በሕዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ረቂቅና ሌሎች አጀንዳዎች ላይ ተወያይቶ ያጸድቃል ተብሎ ይጠበቃል። የማዕከላዊ ኢትዮጵያ ክልል በሰባት ማዕከላት በክላስተር መደራጀቱ የሚታወስ ነው። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን ሙሉ ግርማይ ነው። በቀጥታ መስመራችን ላይ ይገኛል። ሙሉ፣ እንደምን ቆየህ? ምክር ቤቱ በጠዋቱ ውሎው የተመለከታቸው ጉዳዮች የትኞቹ ናቸው?
አመሰግናለሁ ጌታቸው። የማዕከላዊ ኢትዮጵያ ክልል በዋና የምክር ቤቱ ማዕከል በሆነው በወልቂጤ ከተማ ነው አስቸኳይ ጉባኤውን እያካሄደ የሚገኘው። በዚህ በወልቂጤ ከተማ እያካሄደ የሚገኘውን የምክር ቤቱ ውሎ በጠዋቱ መርሃ ግብርም የተለያዩ ጉዳዮችን ተመልክቷል። የመጀመሪያውን ማንሳት የምንችለው የምክር ቤቱን አንድ አባል የሆነውን ያለመከሰስ መብትን ያነሳው እኚህ ግለሰብም አቶ ታርቀኝ ደግፍ የሚባሉ ናቸው። በጉራጌ ዞን እዣ ወረዳ ተወካይ የሆኑ በዚህ በማዕከላዊ ኢትዮጵያ ክልል ምክር ቤት ውስጥ አባል የሆኑ ናቸው። በዋናነት ያለመከሰስ መብታቸውም እንዲነሳ የክልሉ ፍትህ ቢሮ ለምክር ቤቱ በጠየቀው መሰረትም ምክር ቤቱ ይህንን በመመርመር ነው በዛሬው ዕለት ለምክር ቤቱ አባላት ውሳኔ ያቀረበው። በውሳኔውም በዋናነት የተነሳው ዋነኛ ጉዳይ ህገ መንግስታዊ ስርዓትን በመናድ ተጠርጥረው ነው በዋናነት ያለመከሰስ መብታቸው እንዲነሳ የተደረገው። በተለይም ደግሞ በጉራጌ ዞን ሁከትና ብጥብጥ ግጭት እንዲነሳ በማድረግ በሰዎች ህይወት፣ ንብረት መውደም እንዲሁም ደግሞ ዜጎች መፈናቀልና የአካል ጉዳት ከማድረስ አንጻር በመጠርጠራቸው ነው እንግዲህ በዋናነት ያለመከሰስ መብታቸው የተነሳው። በዚህም በምክር ቤቱ አጠቃላይ ይህን ጉዳይ ከተመለከተ በኋላ በ7 ተቃውሞ በ5 ድምፀ ታቅቦና በአብላጫ ድምፅ ነው እንግዲህ የጸደቀው ያለመከሰስ መብታቸው የተነሳው። እንግዲህ አጠቃላይ ሌላኛው ጉዳይ ደግሞ የማዕከላዊ ክልል እንግዲህ እንደሚታወቀው የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በአዲስ ሪፎርም እንደገና ተደራጅቶ በብዛ ማዕከል በሰባት ማዕከላት መደራጀቱ ይታወሳልና በዛሬው ዕለትም 19 ካቢኔ የሚሆኑ ስራ አስፈጻሚዎች ሹመት ተሰጥቷል። እንዲሁም ደግሞ ሌሎች የስነ ምግባርና ጸረ ሙስና ኮሚሽን፣ የዋና ኦዲተር፣ የአስተዳደር ዳኞች ጉዳይ ቦርድም እንዲሁም ደግሞ ሌላኛው ደግሞ የክልሉ ህገ መንግስት አጣሪ ጉባኤም የተሾሙበት ወይም አባላቱ ቀርበው የጸደቁበትን ማንሳት ይቻላል። በዋናነት እንግዲህ እነዚህ በተለይም ደግሞ 19ኙ ስራ አስፈጻሚዎች ሲሾሙ በክልል ውስጥ ያሉ የመልካም አስተዳደር ጥያቄዎችን ከመፍታት አንጻር ኃላፊነታቸውን መወጣት እንዳለባቸው ነው የተገለጸው። የክልሉ ምክር ቤት ዋና አፈ ጉባኤም ወይዘሮ ፋጤ ሶርመሎን እንዳነሱትም በክልሉ በተለይም ደግሞ ያሉ የመልካም አስተዳደር ከዚህ ቀደምም ህዝብም እንደዚህ አይነት አደረጃጀት የክልል አደረጃጀትን ሲጠይቁ የመልካም አስተዳደር ጥያቄው አንደኛው እንደመሆኑ መጠን የክልሉ አጠቃላይ ስራ አስፈጻሚዎችም የመልካም አስተዳደር ጥያቄዎችን ከመፍታት አንጻር በትኩረት ሊሰሩ እንደሚገቡም ነው ያነሱት። ሌሎች ደግሞ እንደ ግብርና፣ ትምህርትን የመሳሰሉ ጉዳዮችንም ትኩረት በመስጠት መስራት እንደሚገባም ነው። አጠቃላይም ደግሞ የማዕከላዊ ኢትዮጵያ ክልል ሰላምን ከማስጠበቅ አንጻር ክልሉ በትኩረት የሚሰራበት አንደኛው ጉዳይ ስለመሆኑ የተነሳው። አጠቃላይ ያለኝ መረጃ የጠዋቱ መርሃ ግብር ይሄን ይመስላል። ጌታቸው።
ሙሉ ግርማይ ከወልቂጤ ላደረስከን መረጃ ከልብ እናመሰግናለን። በቀጥታ ወደ ባህር ዳር እንሻገራለን። በአማራ ክልል ባለፉት 6 ወራት ከ671 ሺህ በላይ ዜጎች በወባ መጠቃታቸው ተነግሯል። የወባ ሳምንት የህብረተሰብ ንቅናቄ መድረክም በባህር ዳር ተካሂዷል። በክልሉ የጸረ ወባ ኬሚካል ርጭት ሊከናወንባቸው ከሚገቡ 651 ቀበሌዎች ውስጥ ርጭቱን ማከናወን የተቻለው በ259 ቀበሌዎች ብቻ መሆኑም ነው የተነገረው። ጉዳዩን በተመለከተ ተጨማሪ መረጃ የሚያደርሰን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ይሄነው፣ እንደምን ውለሃል? እየጨመረ የመጣውን የወባ ስርጭት በመግታት ረገድ በመድረኩ ላይ ምን ምን ሀሳቦች ተነሱ?
አመሰግናለሁ ጌታቸው። ቀደም ሲል አንተም በመግቢያህ እንዳነሳኸው በዚህ በአማራ ክልል ባለፉት 6 ወራት 671 ሺህ የሚሆኑ ዜጎች ናቸው በወባ በሽታ ወረርሽኝ የተጠቁት። እንግዲህ ይሄንን ቁጥር ስናየው ደግሞ ካለፉት ዓመታት ከ2015 በጀት ዓመት በ50% ጭማሪ ማሳየቱን ነው መረጃዎች እያሳዩ የሚገኙት። እንግዲህ በዚህ ዓመት በአማራ ክልልም አጠቃላይ በሀገሪቱም የወባ ወረርሽኝ በከፍተኛ ሁኔታ እየጨመረ መምጣቱ ነው እየተገለጸ የሚገኘው። እንግዲህ ይህንን የወባ በሽታ የወባ ወረርሽኝ ለመከላከል ደግሞ በአማራ ክልል ጤና ቢሮ፣ በአማራ ክልል ሕብረተሰብ ጤና ኢንስቲትዩት እና በሌሎችም አጋር አካላት በርካታ ስራዎች እየተሰሩ መሆኑ በዛሬው ዕለት በዚህ በባህር ዳር በተካሄደው የወባ ሳምንት ንቅናቄ መድረክ ላይ ተገልጿል ማለት ነው። የወባ በሽታ የተለያዩ የህብረተሰብ ክፍሎችን የሚያጠቃ በሽታ መሆኑ ይታወቃል። በዋናነት ደግሞ ህጻናትንና ሴቶችን በከፍተኛ ሁኔታ ያጠቃል። የአምራች የሆነውን የህብረተሰብ ክፍል በማጥቃት ደግሞ ኢኮኖሚ እንዲዳከም የሚያደርግ በሽታ ጭምር ነው። ስለዚህ ጉዳቱ ማህበራዊና ኢኮኖሚያዊ ቀውሱ ከፍ ያለ በመሆኑ ሁሉም አካላት ይህንን በሽታ በመቆጣጠር ረገድ ከፍተኛ ሚና መወጣት እንዳለባቸው ነው በመድረኩ እየተነሳ የሚገኘው። አፍሪካ በየዓመቱ በዚህ በሽታ ምክንያት ወደ 12 ሚሊዮን ዶላር የሚሆን እንደምታጣ ነው እየተነሳ የሚገኘው። ሌሎች ጥናቶችን በመድረኩ የቀረቡ ጥናቶች እንደሚያሳዩት እያንዳንዱ ሀገር በወባ በሽታ ምክንያት የኢኮኖሚ እድገቱ በ1.3% እንደሚገታ ጭምር ነው እየተነሳ የሚገኘው። የሆነው ሆኖ በዚህ በአማራ ክልል እየተስፋፋ የመጣውን ወረርሽኝ ለመከላከል የኬሚካል ርጭት፣ የጸረ ወባ የአጎበር ስርጭት የመሳሰሉ ስራዎች እየተከናወኑ ነው የሚገኘው። በህብረተሰብ ደረጃ ደግሞ ለወባ ወረርሽኝ መስፋፋት ምቹ የሆኑ ያቆሩ ውሃዎችን የማፋሰስና ሌሎች የአካባቢ ቁጥጥር ስራዎችን የመስራት እንቅስቃሴዎች እየተደረጉ መሆኑ ተነስቷል። በዋናነት ግን በዚህ ዓመት በ50% ጭማሪ እንዲመዘገብ ያስቻለው የአየር ንብረት ለውጥ እንዲሁም ደግሞ የአካባቢ ቅኝት ስራዎች ደካማ መሆንና የኬሚካል ርጭቱም ዝቅተኛ መሆን ነው እየተጠቀሰ የሚገኘው። ቀደም ሲልም አንተም እንዳነሳው ወደ 651 የሚሆኑ በአማራ ክልል የወባ በሽታ ጸረ ወባ በሽታ ርጭት ኬሚካል የሚያስፈልጋቸው ቀበሌዎች አሉ። ነገር ግን ከነዚህ ውስጥ ደግሞ ወደ 259 የሚሆኑት ብቻ ነው የኬሚካል ርጭት የተፈጸመላቸው። ያ ማለት እንግዲህ ሌሎቹ ቀሪዎቹ በርካታ አካባቢዎች ርጭት ሳይከናወንላቸው ቀርቷል። በዚህም ምክንያት በሽታውን ለመቆጣጠር አዳጋች ሆኗል ማለት ነው። ከዛም ባለፈ በዚህ በአማራ ክልል በርካታ ዜጎች የወባ አጎበር መከላከያ ያስፈልጋቸዋል። ነገር ግን በእነዚህ 6 ወራት ማሰራጨት የተቻለው ወደ 3 ሚሊዮን የወባ መከላከያ አጎበር ብቻ ነው። ይሄ 3 ሚሊዮን የወባ አጎበር ወደ 7 ሚሊዮን የሚሆኑ ዜጎችን ማገልገል ይችላል። ነገር ግን ከዚህ የበለጠ አጎበር ማሰራጨት ይገባ እንደነበር ነው እየተነሳ የሚገኘው። ሌላኛውና ሶስተኛው ችግር ደግሞ አሁን ላይ በዚህ በክልሉ እየተስተዋለ የሚገኘው የጤና ተቋማት የወባ በሽታን ለመፈወስ የሚያስፈልጓቸው ግብአቶች አሉ። እነዚህን ግብአቶች እንደ ልብ ከማግኘት አኳያ አሁንም ችግሮች መኖራቸውን የተነሳው የመድኃኒት አቅርቦት፣ ሌሎችም የሕክምና ግብአቶች ችግሮች አሁንም ፈተና መሆናቸውን የተገለጸው። በቀጣይ ግን ይሄ በሽታ የሚያደርሰውን ዘርፈ ብዙ ተጽዕኖ ለመቋቋምና ለመቆጣጠር የሚመለከታቸው ባለድርሻ አካላት በትኩረት መስራት እንዳለባቸው ነው በዚህ በመድረኩ እየተነሳ የሚገኘው ጌታቸው።
ይሄ ነው። ምናልባት እዚሁ ላይ አያይዘህ ለእነዚህ ውስንነቶች እንደ ምክንያት የተገለጸ ነገር አለ? አሁን ለጠቀስክልን ችግሮች
ለአብነት ከዚህ በፊት የተለመደው ምንድን ነው? የወባ በሽታ የሚከሰተው በዓመት ሁለት ጊዜ ነው። በክረምት መግቢያና መውጫ ሰዓት ላይ ነው የሚከሰተው። ስለዚህ ይሄንን ቀድሞ ለመከላከል በመንግስት በኩል የሚደረጉ ቅድመ ጥንቃቄዎች አሉ። የመጀመሪያው ጉዳይ ቀደም ሲል እንዳነሳሁት የኬሚካል ርጭት ነው። እሱን በአግባቡ መፈጸም አልተቻለም። በዚህ ዓመት ወደ 651 ቀበሌዎች ያስፈልጋቸዋል። 239 የሚሆኑት ብቻ ናቸው ኬሚካል ርጭት የተፈጸመላቸው። ከዛም ውጪ የአጎበር ስርጭቱም ዝቅተኛ መሆኑን የተነሳው። ሌላኛው በጤና ተቋማት የታመሙ ዜጎች በሚሄዱበት ሰዓት ተገቢውን አገልግሎት ለመስጠት የሚያስችሉ ግብዓቶችም እጥረቶች ይስተዋላሉ። መድኃኒቶችን ከአንድ ጤና ከማዕከላት ወደ ጤና ተቋማት ለማጓጓዝ
ምንድን ነው ምክንያቱ? ምንድን ነው የእነዚህ የጥረቶቹ ምክንያት ምንድን ነው? ይሄ ነው ለውስንነቶቹ በምክንያትነት የተጠቀሰው ምንድን ነው?
የተለያዩ ምክንያቶች እንዳሉ ነው በመድረኩ እየተነሳ የሚገኘው። የመጀመሪያው ነገር ከአቅራቢዎች መድኃኒት አቅራቢዎች ጤና ተቋማቱ የሚፈልጓቸውን ያህል መድኃኒቶች ማቅረብ አለመቻላቸው የመጀመሪያው ችግር ነው። ሁለተኛው ችግር ደግሞ ከጤና አቅራቢዎቹ ወደ ጤና ማዕከላት ለማሰራጨት ደግሞ የጸጥታ ችግሮችና ሌሎችም ምክንያቶች በበቂ ሁኔታ መድኃኒቶቹን ለማንቀሳቀስና ለማዳረስ እክል መፍጠራቸው ነው እየተነሳ የሚገኘው። እነዚህን ችግሮች በመቅረፍ እንግዲህ በወባ በሽታ እየተጠቃ የሚገኘውን ዜጋ መታደግ የሁሉም ድርሻ መሆን እንዳለበት ነው በመድረኩ እየተነሳ የሚገኘው።
ይህን ዋጋቸው ከባህር ዳር ላደረስክን መረጃ ከልብ እናመሰግናለን። መልካም ቀን እንዲሆንልህ እንመኛለን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና ይቀጥላል። አብራችሁን ዝለቁ። ዜናው እንደቀጠለ ነው። የአማራ ክልል መንግስት ያቀረበው የሰላም ጥሪ ችግሮችን በሰላማዊ መንገድ ለመፍታት እንደሚያግዝ የኮምቦልቻ ከተማ ነዋሪዎች ተናገሩ። የህዝብ ጥያቄ ለማስመለስ ትጥቅን አማራጭ ያደረጉ ወገኖች የክልሉ መንግስት ያቀረበውን የሰላም ጥሪ እንዲቀበሉ ነዋሪዎቹ ጠይቀዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። ወይንሸት ደጀኔ አስተያየቶቹን እንደሚከተለው አዘጋጅታለች።
ከጦርነት የሚገኝ ነገር ቢኖር ያው መተጣጣት ነው ያለው ነገር ማለት ነው። በወንድማማችነት መካከል ያለ ነገር መተጣጣት ስለሆነ የሚመጣው ከዛ ትርፉ ያ ከመሆኑ በፊት ግን ቁጭ ብሎ መመካከር፣ መወያየት ትልቅ ነገር ነው። የክልሉ የሚያስቀምጠው አቅጣጫ ያንን ነገር ነው ያደረገው። ስለዚህ ሁለቱም አካላት ቁጭ ብለው ተወያይተው ችግራቸውን በመድረክ መፍታት ይሄ ትልቅ ነገር ነው።
ሰላም ከሌለ ሀብታም ሀብታም መሆን አይችልም፣ ድሃም ወጥቶ መግባት አይችልም። ስለዚህ ሰላም ለማምጣት መንግስትም ሆነ ማንኛውም ማህበረሰብ ሆነ ፖለቲከኛም ሆነ ለሰላም ዋጋ መከፈል ያለበት ዋጋ የሚከፈለው በተኩስ ሳይሆን በመነጋገር በውይይት መፍታት ነው።
ሸቀጣ ሸቀጥ መጥቶ ነጋዴውም እንዳይሰራ ፍራቻ ነው። ሰውም በፍራቻ አእምሮ በቃ እየተበላሸ ነው የመጣው። የኑሮ ውድነት በጣም አስቸጋሪ ነው። ስለዚህ ሰላም አስፈላጊ ነው። እባካችሁ የኢትዮጵያ ወጣቶች፣ ህዝቦች፣ እናት አባቶች በሙሉ ሰላምን ለሰላም በተቻለ መጠን ሁላችንም አንድ ሆነን እንጠይቃለን።
ተንቀሳቃሽ ቁስል ልንተካው እንችላለን፣ ወንድምህን ግን መተካት አትችልም። ስለዚህ አሁንም ለሰላም መስዋዕት መከፈል አለበት ነው የምለው።
የተደረገው የሰላም ጥሪ ተቀባይነት ኖሮት መፍትሄ ቢደረግለት የተሻለ ነው የሚሆነው፣ በተለይ ትምህርትና ጤና ላይ። ምክንያቱም ዝቅተኛ ማህበረሰብ ያሉት አካላት የሚገለገሉት በተለይ ጤና ጣቢያ አለ። እነዚህ ነገሮች ስለሆኑ ይሄ መሆን አለበት ብዬ አስባለሁ።
በቤንሻንጉል ጉሙዝ ክልል ታጥቀው ከሚንቀሳቀሱ ኃይሎች ጋር መግባባት ላይ በመደረሱ ክልሉ ወደ ቀድሞ ሰላሙ መመለሱ ተነገረ። ክልሉ የተገኘውን የሰላም ሁኔታ ለማጽናትና የተሻለ ለማድረግ እየሰራ መሆኑን አስታውቋል። ሐምራዊት ብርሃኑ ተጨማሪ አላት።
የቤንሻንጉል ጉሙዝ ክልል አሁናዊ የጸጥታ ሁኔታውን በተመለከተ ከክልሉ ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ጋር ኢቲቪ ባደረገው ቆይታ ከዚህ ቀደም የሰላም መደፍረስ በመከሰቱ በክልሉ ለሰው ሕይወትና ለንብረት መጥፋት መንስኤ መሆኑን ገልጸዋል። በክልሉ ውስጥ ያጋጠመውን የሰላምና ጸጥታ ችግር የክልሉና የፌዴራል መንግስት በጋራ በተከናወነ ስራ የቀድሞ ሰላሙ እንዲመለስ ሆኗል ብለዋል።
የግጭቱና የዚህ የሰላም ሁኔታ አሁን የደረስንበት ደረጃ በጣም ጥሩ ደረጃ ደርሰናል ብለን ነው እየገመገም ነው። በዚህ ችግር ምክንያት ሰፊ ጉዳት በክልሉ ላይ ተከስተዋል። ይህ ችግር ክልሉ መንግስትም ከፌዴራል መንግስት ጋር በመሆን እልህ አስጨራሽ ትግል፣ እልህ አስጨራሽ ስራ ሰርተው እግዚአብሔር ይመስገን በአሁኑ ሰዓት ያው ክልሉ ከጫፍ ጫፍ ሰላም ወርደዋል።
ከዚህ ቀደም የክልሉን ሰላም ከግል ፍላጎት አንጻር ሲያደፈርሱ የነበሩ የታጠቁ ኃይሎችን ወደ ሰላም ለማምጣት ውይይትና እርቅ ተደርጓል ያሉት የክልሉ ምክትል ርዕሰ መስተዳደር በተለያዩ የስራ ዘርፎች ተሰማርተው እንዲተዳደሩ ድጋፎች እየተደረጉ ነው ብለዋል።
አንዱ ቤህነን የሚባል ታጣቂ ቡድን ነበር። ሁለተኛ ደግሞ በጉህዴን ስም ታጥቀው ወደ ጫካ የገቡ ናቸው። እነኚህ ሁለቱ ቡድን ከሚመለከተው የፌዴራል መዋቅሮች ጋር፣ የፌዴራል ጸጥታ ኃይል ጋር በመሆን ሰፊ ውይይት ካደረገን ለምሳሌ እስከ ካርቱም የሀገር ሽማግሌዎች፣ ሃይማኖት መሪዎች፣ ታዋቂ ሰዎች እንደዚሁም ደግሞ የጸጥታ አመራር በእነሱ ፍላጎት መሰረት ሊያስጨረሱ ውይይት ነው ያደረግነው። ከዚህ ውይይት በኋላ ስምምነት ደረጃ ላይ ደርሰን በአሁኑ ሰዓት ሙሉ በሙሉ ይሄ ኃይል ወደ ሀገር ውስጥ ሰላሙ ተቀብሎ ገብተው ትጥቁን አራግፎ አንዳንዱን ታድሶ ስልጠና ሰጥተን እንደየፍላጎታቸው ድጋፍ ሰጥተን በአሁኑ ሰዓት በየቀበሌው በየወረዳው ወደ መደበኛ ስራ እንግዲህ ገብተዋልና ይሄ ድጋፍ ያገኙ እንደገና ተጠቅመን ጫካ ያሉ እንዲገቡ እንደ ሞዴል ነው የተጠቀምንባቸው ማለት ነው።
በቤንሻንጉል ጉሙዝ ክልል ታጥቀው የሚንቀሳቀሱ የነበሩ አካላትን ወደ ሰላም እንዲመጡ በውይይት ችግሮች መፈታታቸው ዘላቂ ሰላም እንዲመጣ ፋይዳው የጎላ መሆኑንም አቶ ጌታሁን ተናግረዋል።
ባደረግነው ውይይት ግንዛቤ በጣም የማን ችግር እንደሆነ ለይተናል። ስለዚህ ልክ ይሄ ሰላም ከመጣ በኋላ ንጹሃን ማህበረሰብ ወደ ነበረው ሰላም ተመልሰዋል ማለት ነው። ሁለተኛ በዚህ ችግር እንግዲህ በርካታ መቆሳሰል ደርሰዋል፣ ችግሮች ተከስተዋልና እነኚህ ነገሮች ደግሞ በእርቀ ሰላም የተለያዩ ባህላዊ እርቀ ሰላም በማድረግ አብሮ መብላቱ፣ አብሮ መጠጣቱ፣ አብሮ መኖሩን እየመጣበት ሁኔታ ስለሆነ በዘላቂ ሰላሙ ከማረጋገጥ አኳያ በጣም አስተማማኝ የሚል ስራ ሰርተናል የሚል ግምት ነው ያለ።
በክልሉ የመጣውን ሰላም ለማጽናትና ለማጠናከር የሚከታተል ጽሕፈት ቤት መቋቋሙንና እርቀ ሰላም ያልተደረገባቸውን አካባቢዎች በቀጣይ እርቅ እንዲፈጸም ለማድረግ እየሰራ መሆኑን ነው የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ያስታወቀው።
ባቸው ቦታዎች አሁን እሱ እንደ አንድ ቁልፍ አድርገን እንደ አንድ ቁልፍ ስራ አድርገን እርቀ ሰላሙን ለማድረግ ያው
በኦሮሚያ ክልል በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞን አዋሳኝ ወረዳዎች የሚኖሩ የኦሮሞና አማራ ማህበረሰብ ክፍሎች የጽንፈኞችን እንቅስቃሴ መከላከል በሚቻልባቸው ወቅታዊ ጉዳይ ዙሪያ ተወያዩ። ጽንፈኞች የትኛውንም ብሔር የማይወክሉና የጥፋት ተልዕኮ ወስደው የሰላማዊ ሰዎችን ሕይወት እያጠፉና ንብረት እየዘረፉ በመሆኑ ህብረተሰቡ ከጸጥታ አካላት ጋር በመቀናጀት እንዲሰራ ጥሪ ቀርቧል። ዘገባው የምስራቅ ወለጋ ዞን ኮሚኒኬሽን ነው። ወይንሸት ደጀኔ።
በኦሮሚያ ክልል በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞን አዋሳኝ ወረዳ የኦሮሞና የአማራ ጽንፈኞች እየመሸጉ የተለያዩ ጥፋቶችን ሲያደርሱ ቆይተዋል። አሁን ላይ በጸጥታ መዋቅርና በህብረተሰቡ ተሳትፎ ከዚህ ቀደም በአካባቢው ተከስተው የነበሩ ግጭቶች በአንጻራዊነት ተቀርፈዋል። በአካባቢው በአማራና ኦሮሞ ማህበረሰብ የእርስ ለእርስ መስተጋብርና ትስስርን ለማጠናከርና በአካባቢው የሚመሽጉ ጽንፈኞችን መከላከል እንዲቻል ከምስራቅ ወለጋ ዞን የተውጣጡ የማህበረሰብ ክፍሎች ውይይት አካሂደዋል። በእነዚህ ወረዳዎች በኦሮሞና በአማራ ማህበረሰብ መካከል በብሔር ማንነትና በሃይማኖት ሳይከፋፈል ዘመናትን የተሻገረ የማህበረሰብ መስተጋብር ባህልና እሴት መገለጫ ሳይሆን በቅርቡ የሸኔና የአማራ ጽንፈኞች በዘሩት የጥላቻና የመከፋፈል መርዝ አማካኝነት የተፈጠረ ችግር ነው ያሉት የኮንፈረንሱ ተሳታፊዎች ከጸጥታ አካላት ጋር በመቀናጀት አጥፊዎችን ለሕግ በማቅረብ መደበኛ እንቅስቃሴያቸውን ወደ ነበረበት እንዲመለስ እንሰራለን ብለዋል።
አንድነታችን ለማጠንከር በውስጣችን ያለ ሌባን እናስወግድ። ጽንፈኝነትን ሳንተው፣ መንገድ ላይ መዝረፍን ሳንተው፣ በውስጣችን ያሉትን ወጣቶች ሳንመክር መንግስትን የምንጠይቀው ጥያቄ ሁሉ ግብ አይመታም። አጥፊ አካሎች በቢሮ ላይም በተለያየ ቦታ ላይ እርምጃ ይወሰድባቸውና ሀገራችን ወደ ልማቷ ትመለስ።
ህብረተሰቡ በጣም በብዙ ነገር እየተጎዳና ያለን፣ ልጆቻችን ከትምህርት ገበታ እርቀው ድንቁርና ላይ ነው ያሉት። ሌላው ደግሞ በህመም ምክንያት፣ በደም እጥረት፣ በተለያየ በሽታ ብዙ ሰው እየሞተብን ያለ።
Abeen Dongoroo Guutoo Giddaa aanaa Gudayyaa Biilaa walaa komatanii uni jaama waliin koman.
እኛ የአቤ ዶንጎሮ፣ ጉደያ ቤላና ጊቶ ጊዳ ወረዳ ነዋሪዎች ራሳችንን መውቀስ አለብን። ሲደርስ የነበረው ጥፋት አይታየንም ነበር። ሸኔ ነበር ጥፋቱን ሲያደርስ የነበረው። ለወደፊትም ዘላቂ ሰላም እንዲመጣ እኛ ነዋሪዎች የድርሻችንን እንወጣለን። የበላይ የመንግስት አካልም የድርሻውን ይወጣ። እዚህ ያለው የዞን አስተዳደርም እንዲሁ።
በማወቅም ሆነ ባለማወቅ ሰላምን ወደ ጎን ትተው ጠመንጃን በማንገብ የህብረተሰቡን ሰላም የሚያውኩ ማንኛውም ታጥቀው የሚንቀሳቀሱ ቡድኖች የቀረበላቸውን የሰላም ጥሪ በመቀበል ወደ ሰላማዊ ህይወት እንዲመለሱ ጥሪ ያቀረቡት የምስራቅ ወለጋ ዞን የጸጥታና አስተዳደር ኃላፊ ኮሎኔል ለሜሳ በየነ የሃይማኖት አባቶችና የሀገር ሽማግሌዎችም ይህንኑ እንዲያስፈጽሙ አሳስበዋል።
የትኛውም ታጥቆ ጫካ ገብቶ የህዝባችን ሰላም ጠንቅ የሆነ ኃይል የሰላም መንገድ መርጦ ከመጣ ጠብ የለንም፣ ካለበት ደን እንቀበለዋለን።
ተጉዞ መምጣት የሚያሰጋው እንኳን ካለ ማለት ነው። በዚህ ረገድም ህዝቡ ትልቅ ሚና ይጫወታል። የሃይማኖት አባቶች ትልቅ ሚና ይጫወታሉ። የሀገር ሽማግሌዎች ትልቅ ሚና ይጫወታሉ። መምከር ይችላሉ፣ መገሰጽ ይችላሉ፣ መርገም ይችላሉ። ተሳስተው ተደናብረው በጓደኛ ግፊት ጫካ የገባ ካለ አሁንም እድሉ እጁ ላይ ነው። ይህን እድል መጠቀም ይቻላል።
በኢፌዴሪ የሀገር መከላከያ ሰራዊት የ402 ክፍለ ጦር አዛዥ ሀብታሙ ምረቴ በበኩላቸው የኦሮሞና የአማራ ጽንፈኞች የትኛውንም ብሔር የማይወክሉና የጥፋት ተልዕኮ ወስደው የሰላማዊ ሰዎች ሕይወትን እያጠፉና ንብረት እየዘረፉ መሆኑን ገልጸው ሕብረተሰቡ ከጸጥታ አካላት ጋር በመቀናጀት እነዚህን ሕገወጥ አካላትን በማጋለጥ ፊቱን ወደ ልማት እንዲያዞር ጥሪ አቅርበዋል።
ህዝቡ ራሱ ሰላሙን ባለመጠበቁ፣ ወንበዴ በመብዛቱ፣ አጭበርባሪ ሌባ በመብዛቱ፣ ሰርቶ የሚበላ ባለመኖሩ ምክንያት የመከላከያ ሰራዊቱ ሲንገላታ እያያችሁት ነው። አንድም እረፍት የለም። በሰሜኑ ጦርነት ስንጨርስ ወደ ጦርነት ነው የገባ ነው። አማራ ክልል ላይ ያለውን ሁኔታ ታውቁታላችሁ። አማራ ክልል በሰላም እጦት ምክንያት ከዚህ በፊት ሲያነሳቸው የነበሩ ጥያቄዎች መመለስ አለባቸው ነው ሲያነሳቸው የነበረ ጥያቄዎች ለመመለስ ይቅርና የነበረውን ነው እያወደመ ያለ፣ የነበረው ነው እያወደመ ያለ። ትንሽ ወረዳዎች ወይም ጥቂት ዞኖች አካባቢ ነው ትምህርት ቤት የተከፈተው ታውቃላችሁ። አማራ የተከበረ ስሙን እንዲያጠፋ እንዲጠፋ ስሙ ላይታች የሚል ነው። ስለዚህ ይሄን ተባብረን ማጥፋት የግድ ይላል። እዚህ ያለ ሰው ለጸጥታ አካሉ ሊያግዝ የሚያስችል አስተሳሰብ ሊኖረው ይገባል። ስለዚህ የተጠየቁት ሁሉ ሊመለሱ የሚችሉት ሰላም ሲኖር ብቻ ነው።
የምስራቅ ወለጋ ዞን የብልጽግና ጽሕፈት ቤት ኃላፊ አቶ ጣባ በየነ ወንጀለኞችና አጥፊዎች በጥፋታቸው ልክ ፍርድ እንዲያገኙ ወደ ሕግ ለማቅረብ እየተሰራ ባለው ስራ ውስጥ ሕብረተሰቡ ወንጀለኞችን አጋልጦ በመስጠት መተባበር አለበትም ብለዋል።
ያጣላን፣ ያባላን፣ ያስጨረሰን እነዚህ በብር የተገዙ ጽንፈኞች አንድ ክንዱነን ማጥፋት አንዱነን ያለን መንግስት ተቋማት ጋር እንድናጠፋ በዚህ ላይ እንድትተባበሩን እጠይቃለሁ። ጽንፈኞቹ ደግሞ የሚጠፉ በእኛ ትብብር ነው።
ዘገባው የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት ነው።
ሰው ሰራሽ አስተውሎት የሰው ልጅ የደረሰበትን የቴክኖሎጂ ምጥቀት የሚያሳይ ነው። ይሁን እንጂ የሰው ልጅ ሕልውና ስጋትም ተደርጎ የሚወሰድበት ሁኔታ አለ። የሰዎችን የስራ ዕድል ይጋፋል የሚለው ደግሞ አንዱ ነው። ተከታዩ የሪፖርተራችን ሳራ ሳህለስላሴ ዘገባም ይህንኑ ያስቃኘናል።
በአሜሪካና ቻይና ከተሞች ጎዳና ላይ ሰው አልባ ተሽከርካሪ ታክሲዎችን ማየት የተለመደ ነው። ይህ እውን እንዲሆን ደግሞ የ artificial intelligence ወይም AI ሳይንስ ሚና የላቀ ነው። ይህ ቴክኖሎጂ ያለ አድሎ አገልግሎት እንድናገኝ ያግዘናል የሚሉ ሰዎች እንደመኖራቸው ሁሉ የስራ ዕድላችንን ሊነጥቀን የመጣ ቴክኖሎጂ ነው የሚሉ ተቃዋሚዎችም ተስተውለዋል። እስኪ በማደግ ላይ ስላለው ደግሞም ዓለምን ስላሰጋው የ artificial intelligence ቴክኖሎጂ ጥቂት እናውራ።
Artificial intelligence has the potential to revolutionize every aspect of daily life: work, mobility, medicine, the economy, and communication.
የመጀመሪያው artificial intelligence ፕሮግራም የተጻፈው በአውሮፓውያኑ 1951 ነው። እስካለንበት ጊዜ ድረስም ቴክኖሎጂው በርካታ የእድገት ሂደቶችን አልፏል። በዓለም አቀፍ ደረጃ አጠቃላይ የ artificial intelligence ዋጋም ከ136 ቢሊዮን ዶላር በላይ መሻገሩን ጥናቶች ይጠቁማሉ። ለዓለም ኢኮኖሚም የ14% ድርሻን በማበርከት ላይ ነው። ሰው አልባ ተሽከርካሪዎች፣ ፋብሪካ ውስጥ የሚሰሩ ሮቦቶችን፣ በቅርቡ ደግሞ ድርጅቶችን በስራ አስኪያጅነት የሚመራ intelligent ሮቦትን እስከ መመልከትም ተደርሷል። ድርጅቶች የ AI ሞዴሎችን በአሰራራቸው ላይ መተግበር መጀመራቸው ደግሞ በሰው ልጆች የስራ ዕድል ላይ ጥላውን ሊያጠላ እንደሚችል ስጋት አለ። በቅርቡ ለዓለም የተዋወቀው ChatGPT ም በፍጥነት ተቀብለውት የተጠቀሙበት ቴክኖሎጂ ሆኖ ተመዝግቧል። በእርግጥ ይኸው አዲስ የ artificial intelligence ውጤት ኢትዮጵያ ውስጥ ለመግባት እንደ ሌሎቹ ቴክኖሎጂዎች ዓመታትን አልፈጀበትም፣ ቀናትን እንጂ። ለምሳሌ በፈለግነው ርዕስ ላይ ግጥም ጻፍልኝ ብንለው በፍጥነት ሊጽፍልን ይችላል። በቅርቡም IBM የተባለው የቴክኖሎጂ ድርጅት 8000 የስራ ዕድሎችን በ AI ለመተካት መወሰኑ ተሰምቷል። በፖላንድ የሚገኝ አንድ ድርጅትም ውሳኔዎችን የመስጠት ኃላፊነት ባለው የስራ አስኪያጅነት ቦታ ላይ የመጀመሪያዋ የ AI ሮቦትን ለመሾም በሙከራ ላይ ነው።
My decision-making process relies on extensive data analysis and aligning with the company's strategic objectives.
የእኔ ውሳኔ አሰጣጥ በተጠናከረ መረጃና በድርጅቱ መርህ ላይ የተመሰረተ ነው። ከአድሎ ነፃና የድርጅቱን ፍላጎት በሚያሳካ ሁኔታ ነው የምሰራው። ሮቦት ስራ አስኪያጅ እንደመሆኔ ድካም አይሰማኝም። ሰባቱንም ቀን 24 ሰዓት የኃላፊነት ውሳኔዎችን የ AI ምትሃቴን በመጠቀም መስጠት እችላለሁ።
Decisions and stir up some AI magic. But hey, I don't mind. I'm here to help Dictador take over the world.
24 ሰዓት ደከመኝ ሰለቸኝ ሳትል መስራቷ ደግሞ ተመራጭ ያደርጋታል። በእርግጥ አስፈላጊ ውሳኔዎችን የመወሰን እድሏ የተገደበ እንዲሆን ነው የተደረገው።
Data-driven capabilities and whatever she is bringing as a big feature and a great advantage for the company.
በመረጃ የተደገፈ ውሳኔ ሰጭነት ለድርጅታችን ትልቅ ነገር ነው። Artificial intelligence ማንንም ይቀጥራል ወይም ያባርራል የሚል ስጋት የለም። አሁንም ቢሆን አስፈላጊ ውሳኔዎች የሚወሰኑት በሰዎች ስራ አስፈጻሚዎች ነው።
Executive team hands.
ይህ ሰፊ የቴክኖሎጂ አውድ ታዲያ አዲስ መሆኑን ተከትሎ የሚነጥቃቸው የስራ እድሎች የመኖራቸውን ያህል የሚፈጥራቸው አዳዲስ የስራ እድሎችም ይኖራሉ። ቴክኖሎጂው ከሰው ልጆች የተሻለ ስራዎችን ሊከውን ቢችልም በሰው የተሰራ ቴክኖሎጂ በመሆኑ ክፍተቶችም አሉት። በዚህም የሰው ልጆች ጣልቃ ገብነት የሚፈለግበት ቦታን በመለየት የሚሰጡ የስራ እድሎች ይኖራሉ። ወደ አፍሪካ ስንመጣ ግን ፈጣን የ AI ቴክኖሎጂ ተጠቃሚነትን ለማሳደግ አስቻይ በሆነው የኢንተርኔት መሰረተ ልማት ላይ ሀገራት ትኩረት ሰጥተው እንዲሰሩ ይጠበቃል። ኢትዮጵያም ይህን አዲስና ወደፊት ዓለምን ሊቆጣጠር ይችላል የሚባል ቴክኖሎጂን ለመቀላቀል በፖሊሲ ማርቀቅ ሂደት ላይ ናት። ይሁን እንጂ በተለዋዋጭና ፈጣን እድገት ላይ ያለው የ artificial intelligence ቴክኖሎጂን በሕግ መግራት ሀገራት የሚቸገሩበት ጉዳይ ነው። ይህም ሆኖ ለዚህ ቴክኖሎጂ የዳር ተመልካች መሆን አይቻልም። ለዚህ ነው ለጉዳዩ አዲስ መሆን ብዙ ዋጋ የሚያስከፍል በመሆኑ ኢትዮጵያም ይህን ቴክኖሎጂ ቢያንስ ማወቅ ይገባል በማለት ተቋም የመሰረተችው።
በ2015 ዓ.ም. ከአፈር ማዳበሪያ አቅርቦት ጋር በተያያዘ የተፈጠሩ ችግሮች እንዳይደገሙ ዝግጅት መደረጉ ተገለጸ። አስቀድሞ የአፈር ማዳበሪያ ግዢ መፈጸም መቻሉንም የግብርና ስራዎች ኮርፖሬሽን አስታውቋል። ሙሉ ግርማይ።
የአፈር ማዳበሪያ አቅርቦት በ2015 ዓ.ም. ለብዙሃኑ አርሶ አደር ፈተና ሆኖ መቆየቱ ይታወሳል። አርሶ አደሩ ከዛሬ ነገ የአፈር ማዳበሪያ ይደርስልኛል እያለ በመጠባበቅ የግብርና ስራውን በወቅቱ ለማከናወን እንደተሳነውም ቅሬታቸውን አሰምተው ነበር።
በመንግስት ይመጣል ይባላል፣ ወደብ ላይ ነው ይባላል። አመት ሞላው ማለት ነው። አይደርስም። ገበሬ ላይ አልደረሰም እስካሁን።
ማዳበሪያ ነው እኛ አብዛኛውን አሁን ይምጣልን የምንለው ማዳበሪያ ነው።
ታዲያ አምና በ2015 ዓ.ም የተፈጠረውን የአፈር ማዳበሪያ አቅርቦት ችግር በዘንድሮ የ2016 የግብርና ወቅቶች እንዳይከሰትም አስቀድሞ ዝግጅት መደረጉን የግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ክፍሌ ወልደማርያም ተናግረዋል። አፈር ማዳበሪያ ግዥን የሚያጓትቱ አካሄዶችን በመተው በፍጥነት ለመግዛት የሚያስችሉ መመሪያዎችን በማውጣት ግዢ አስቀድሞ መፈጸም ተችሏል ብለዋል።
ይህን ችግር በሚፈታ አግባብ እንደገና የኢትዮጵያ ግብርና ስራዎች ኮርፖሬሽን ስራ አመራር ቦርድ እንደገና አዲስ ሆኖ እንዲደራጅ መመሪያ ወጥቷል። በዚህም መሰረት አሉ የሚባሉ የሚኒስቴር መስሪያ ቤት ተቋማት ኃላፊዎች፣ ሚኒስትሮች፣ የብሔራዊ ባንክ ገዢ፣ የንግድ ባንክ ፕሬዝደንት ጭምር በዚህ በስራ አመራር ቦርድ አባልነት እንዲገቡ እንዲሁም የአፈር ማዳበሪያ ግዥም በዚህ ስራ አመራር ቦርድ እንዲጸድቅ መመሪያ ወጥቶበት በዚህ መሰረት ዘንድሮ ግዢ ጨረታ ያወጣ ነው ሐምሌ ላይ ነው። ፍላጎቶቹ ምኖቹ ተሰብስቦ አልቆ የግዢ ትዕዛዝ ተሰጥቶን የዓለም አቀፍ ጨረታ ወጥተናል። በአዲሱ የ2016 ዘመን መለወጫ ከመግባቱ በፊት የአፈር ማዳበሪያ ግዢውን አሸናፊ ለይተን የውል ያሰርንበት አግባብ አለ።
አፈር ማዳበሪያ ግዢን አስቀድሞ መግዛት በመቻሉም በወቅቱ ለግብርና ስራ ከማቅረብ ባለፈ 20 ቢሊዮን ብር ወጪ ጭምር ማስቀረት መቻሉን ዋና ስራ አስፈጻሚው አንስተዋል።
አለፈው ዓመት ከተገዛ ዋጋ ወደ 20 ቢሊዮን ጥቅም በሚያስገኝ አግባብ ነው ግዢው የተፈጸመው። ይሄ ከመሆኑ ጋር ተያይዞ አሁን ለመስኖ የሚያስፈልግ ማዳበሪያ በአሁኑ ሰዓት ወደ NPS ዝርያዎች የሚባሉት ወደ 7 LC፣ ዩሪያ ወደ 4 LC፣ በድምሩ 11 LC ዎች ተከፍቶ በአሁኑ ሰዓት አፈር ማዳበሪያ እንደየፍላጎታቸው መስኖ ለመዝራት ፍላጎት ላላቸው ክልሎች እና አካባቢዎች በአሁኑ ሰዓት እንደየፍላጎቶቻቸው እየገባ ይገኛል።
የአፈር ማዳበሪያ ከአቅርቦት እጥረት ባለፈ የቀረበውን ማዳበሪያ ከአርሶ አደሩ ይልቅ ነጋዴዎች እጅ መግባቱ በ2015 ዓመተ ምህረት በግብርናው ዘርፍ ከነበሩ ችግሮች መካከል ነው። ይህ ችግር በዚህ ዓመት እንዳይደገም ቁጥጥሩ እንደሚጠናከርም የግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ተናግረዋል።
የሚመለከታቸው አካላቶች ሁሉ ጠርተን ባለፈው ዓመት ላይ የተፈጠሩ ችግሮች በፍጹም እንዳይደገሙ፣ በከፍተኛ ውጭ ምንዛሬ ተገዝተው የሚመጣ ስለሆነ ይህ ከፍተኛ ወንጀል መሆኑን በአስቸኳይ አጣርቶ እርምጃ እንዲወስዱ፣ ይህን አደረጃጀት ደግሞ በ steering ኮሚቴና በቴክኒክ ኮሚቴ እንዲመሩ፣ ከዛም አልፎ ይሄ መድረክ እስከ ታች እስከ ቀበሌ ድረስ እንዲወርድ ተገቢውን መመሪያ ተሰጥቷል። ይህን ተከትሎም አንዳንድ ክልሎች ይህን ጉዳይ ገምግሞ እንደዚህ ብክነት የተከሰተበት አካባቢ ላይ ከግብርና ቢሮ ጀምሮ እስከ ዩኒየን ድረስ ያሉ አመራሮች ላይ ተገቢ እርምጃ ተወስዷል። አስተዳደራዊም ሕጋዊ እርምጃ በመወሰድ ላይ ይገኛል። ይኸው ተጠናክሮ የሚቀጥል ይሆናል።
አፈር ማዳበሪያ በዘላቂነት በቀጥታ አርሶ አደሩ እጅ መግባቱን ለማረጋገጥም በቀጣይነት አሰራሩ በቴክኖሎጂ እንዲደገፍ እየተሰራ መሆኑም ተገልጿል።
የባዮጋዝ ቴክኖሎጂን በመጠቀም በታዳሽ ኃይል አቅርቦት ዘርፈ ብዙ ጥቅም እያገኙ መሆኑን በአሶሳ ዞን የኡራ ወረዳ አርሶ አደሮች ገለጹ። የክልሉ ውሃና ኤነርጂ ቢሮ አርሶ አደሩ የባዮጋዝ ቴክኖሎጂን ለማስፋፋት እየሰራ መሆኑን አስታውቋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል የገጠር ቀበሌዎችን የታዳሽ ኃይል ተጠቃሚ ለማድረግ የተጀመሩ ስራዎች የአርሶ አደሩን ችግር በመቅረፍ ላይ ይገኛሉ። ወይዘሮ ራውዳ ሰይድ በአሶሳ ዞን የኡራ ወረዳ ነዋሪ ናቸው። እሳቸው በሚኖሩበት ባሮ ቀበሌ የተጀመረው የባዮጋዝ ቴክኖሎጂ ተጠቃሚ እያደረጋቸው መሆኑን ወይዘሮ ራውዳና መሰሎቻቸው ይናገራሉ።
ድሮ ያው በጣም ደስ ያረበሸኝ፣ አሁን በጣም ለውጥ አይ ነው። ቅድም ያው ማገዶ ይቸግረኛል፣ ጉልበት አሁን አልሐምዱሊላህ ቀነሰኝ። ለምንድን ነው? ያው አዲስ ነገር ስለመጣ እኛ ለውጥ በጣም ለውጥ ነው።
ያም ጥቅም ሁለት ቦታ ሶስት ቦታ ነው አራት ቦታ ነው ጥቅም ያለው፣ በኮምፖስት፣ በሽንት ቤት፣ በስቶፍ፣ በመብራት። በቃ ሴቶች ከዚህ በፊት ቀን በቀን ነው ማገዶ የሚሄዱ። አሁን ግን የማገዶ ሁኔታዎቹን ቆሟል። ለስቶፉም፣ ለወጡ፣ ለቡናው፣ ለምኑ፣ ለሻዩ ችግር የለም። ከዚህ በፊት የነበረ ጫና አሁን በአሁኑ ሰዓት normal ነው።
የቴክኖሎጂው ተረፈ ምርትም በተፈጥሮ ማዳበሪያነት እየጠቀማቸው መሆኑን ነዋሪዎቹ ይገልጻሉ።
ኮምፖስት እንደሚታየው ነው፣ ሰለረኝ ነው ተረፈ ምርቱ ያው ከዚህ ነው የሚወጣ። ከነበረን ወጪ የማዳበሪያ ወጪ እንደውም ቀንሶልናል።
በቤንሻንጉል ጉሙዝ ክልል 275 አባወራዎች በሙከራ ደረጃ የባዮጋዝ ተጠቃሚ መሆናቸውን የክልሉ ውሃና ኢነርጂ ቢሮ ኃላፊ አቶ አድማሱ ሞርካ ገልጸዋል።
የገጠሩ ማህበረሰባችን በከፍተኛ የኤነርጂ ድህነት ውስጥ ይገኛል። በክልል የተለያዩ ወረዳዎች 275 የቤተሰብ ባዮጋዝ በመገንባት የአርሶ አደሩን ቤተሰብ የንጹህ ምድጃ፣ የመብራት፣ የተፈጥሮ ማዳበሪያ፣ የንጹህ ሽንት ቤት ተጠቃሚ ለማድረግ ተችሏል።
የአሶሳ ዩኒቨርሲቲም ቴክኖሎጂውን ለማስፋፋት እገዛ እንደሚያደርግ አስታውቋል። በኡራ ወረዳ ባሮ ቀበሌ ተገኝተው የባዮጋዝ መንደሮችን ስራ ያስጀመሩት የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ የተጀመረውን የታዳሽ ኃይል አቅርቦት ማስፋፋት እንደሚገባ ገልጸዋል።
እየሄደ እየተስፋፋ ከኡራ ወደ አብራሞ፣ ከአብራሞ ወደ ሌሎች ወረዳ እየተስፋፋ የሚሄድበት ሁኔታ ማድረግ እጅግ በጣም ይጠቅማል ብዬ አስባለሁ።
እንደ ሀገር ለ183 ሺህ አባወራዎች የባዮጋዝ ተጠቃሚነት የሙከራ ትግበራ መከናወኑ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ እናልፋለን። የሁቲ ኃይሎች በቀይ ባህር የንግድ መርከቦች ላይ እገታና አደጋ መደቀናቸውን ተከትለው በቀጠናው አዲስ ውጥረት መቀስቀሱ ተነገረ። ታጣቂ ኃይሎቹ በዕቃ ጫኝ መርከቦች ላይ በፈጠሩት ጫና ግዙፍ የንግድ መርከቦች ስራ ማቆማቸው በዓለም አቀፉ የንግድ ሰንሰለት ላይ አዲስ ክስተትን ሊያስተናግድ እንደሚችል የደህንነት ተንታኞች ገልጸዋል። ለመሆኑም ከመርከቦቹ እገታ ጀርባ ያለው የሁቲ ታጣቂዎች ፍላጎት ምንድን ነው? ሰለሞን ኃይለ ኢየሱስ በትንታኔ ተመልክቶታል።
ሳውዲና ኢራን ጎራ ለይተው በየመን ያካሄዱት ደም አፋሳሽ የውክልና ጦርነት የሰንዓን ማዕከላዊ ፖለቲካ ቀጭጮ ሀገሪቱን የጎበዝ አለቃ መፈንጫ እንዳደረጋት ዛሬም አለ። ለወትሮው በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን ዛሬም ድረስ ከቴህራን በገፍ በሚቀርብላቸው የጦር መሳሪያ ድጋፍና እርዳታ ራሳቸውን አጀግነው የመንን ከቀይ ባህር የሚያዋስነውን ሰፊውን የሀገሪቱን ግዛትና የወደብ አካባቢዎችን እንደተቆጣጠሩ ይነገርላቸዋል። ለእነኚህ ታጣቂ ኃይሎች የእስራኤል ጋዛ ጦርነት በቀይ ባህር የሚርመሰመሱ ግዙፍ መርከቦች ላይ ጥቃት እንዲያደርሱ እንዳስገደዳቸው በአንደበታቸው ሳይቀር እየተናገሩ ነው። ጉዳዩን አስመልክቶ መግለጫ የሰጠው የሁቲ ወታደራዊ አዛዥ ሜጀር ጄኔራል ዮሱፍ አልማዲኒ በጋዛ እየተደረገ ያለው ወታደራዊ እልቂት ቀይ ባህር ላይ በሚገኙ መርከቦች ላይ ይደገማል። ነገር ግን ጋዛ ሰላም የምትሆን ከሆነ ቀይ ባህርም ሰላም ይሆናል።